ጌታ ነው። ቅዱሳን ወገኖቼ፣ ስለ ሰንበት እረፍት ጌታ የተባረከ ይሁን። ዛሬ የማካፍላችሁ ቃል የሚገኘው ማቴዎስ ምዕራፍ 25 ላይ ነው የሚገኘው። ወደዚህ ሀሳብ እንሄዳለን። የማካፍለው የቃል ርዕስ ጸጋህን አትቅበር በሚል ርዕስ እንነጋገራለን። ጸጋህን አትቅበር በሚል ርዕስ እንነጋገራለን። ክብር ለጌታ ይሁን። ምንድነው ክፍሉ የሚናገረው? አንድ ንጉሥ ወደ ሩቅ አገር ሲሄድ ባሪያዎቹን ሰብስቦ ታለንት ወይም ደግሞ መክሊት ሰጥቷቸው ይላል እና እስክመለስ ድረስ ነግዳችሁ አትርፋችሁ ጠብቁኝ፣ ሰርታችሁ አትርፋችሁ ጠብቁኝ ብሎ መክሊት ወይም ደግሞ ታለንት ሰጥቷቸው ሄደ ይላል። እና ንጉሱ ሰጥቷቸው ከሄደ በኋላ ያው እንግዲህ የሰጣቸው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ የሰጠው እና አምስት የተቀበለው በተሰጠው መክሊት ሰርቶበት፣ ነግዶበት አትርፎ ሌላ አምስት አትርፎ ጠበቀው። ሁለት የተቀበለው ደግሞ እንደዚያውም ልክ እንደ አምስት እንደተቀበለው ሰው እሱም በተራው ሰርቶ ነግዶበት ሌላ ሁለት አትርፎ ጠበቀው። አንድ የተቀበለው ግን እንደዚህ ያደረገ ይላል መጽሐፍ ቅዱስ ሲናገር ማቴዎስ 25 ቁጥር 18 ላይ እንደዚህ ይላል። አንድ የተቀበለው ግን ሄዶ ምድርን ቆፈርና የጌታውን ገንዘብ ቀበረ ይላል። ደግሜ አነበዋለሁ። አንድ የተቀበለው ግን ሄዶ ምድርን ቆፈርና የጌታውን ገንዘብ ቀበረ ይላል። በጣም የሚገርም ነው። የሚገርም ነው። እንግዲህ ይሄም ባሪያ ልክ እንደ ሌሎቹ ጌታው እኩል ነው፣ እኩል ጠርቶት የሰጠው ያስረከበው። ሌሎቹ ሰርተው ሲያተርፉ እሱ ግን ምን አደረገ መጽሐፍ ቅዱስ? ሄዶ ምድርን መሬትን ቆፍሮ ቀበረው ይላል። ቀበረው ይላል። ከዚያ በኋላ ከብዙ ጊዜ በኋላ ጌታቸው መጣ፣ ንጉሱ መጣ፣ የሰጣቸው መጣ። ከዚያ በኋላ ጠየቃቸው፣ ምን አደረጋችሁ በሰጣችሁ መክሊት ብሎ ጠየቃቸው። አምስት የተቀበለው ጌታዬ በጣም አመሰግናለሁ፣ አምስት ሰጥተኸኝ ነበር፣ ሌላ አምስት አትርፌያለሁ ብሎ 10 ምናን ሰጠው። ምን አለው ጌታው? አንተ በጎና ታማኝ ባሪያ፣ በጥቂት ታምነሃል፣ በብዙ ሾምሃለሁ ብሎ ሾመው ይላል። ሁለት ደግሞ የተቀበለው ልክ እንደዚሁ ቀርቦ ሁለት ሰጥተኸኝ ነበር፣ ሌላ ሁለት አትርፌያለሁ ብሎ አስረከበው። እሱንም ልክ እንደዚያው እንደ መጀመሪያው በጎ ታማኝ ባሪያ ብሎ እሱንም ሾመው። ግን አንድ የተቀበለው ምን አለ ይላል? ቀርቦ ሲናገር ቁጥር 24 ላይ እንደዚህ ይላል። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህባት የምታጭድ ካልበተንባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኋት፣ እነሆ መክሊትህ አለልህ ብሎ ሰጠው ይላል። ጌታ መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተኑባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጥ በተገባህ ነበር። እኔ መጥቼ ያለኝን ከትርፉ ጋር ወስደው ነበር አለው ይላል። ከዚያ በኋላ ያንን ወስዶ 10 ላለው ሰጠው። እሱ ያን ባሪያ ወደ ውጭ ወዳለው ጨለማ ጣሉት ብሎ ይላል። ክብር ለጌታ ይሁን። ወገኖቼ ይኸውላችሁ ንጉሱ ጌታችን የጠራን ጌታ ኢየሱስ ክርስቶስ ወደ ሰማይ ሲሄድ፣ ወደ አብ ዘንድ ሲሄድ፣ ሊመለስ ሲሄድ ለእያንዳንዳችን መክሊት ጸጋ ሰጥቶን ነው የሄደው። ጌታ ይባረክ። ለእያንዳንዳችን እንደ አቅማችን እንደ ችሎታችን ራሱ መንፈስ ቅዱስ የሰጠን የጸጋ ስጦታ አለ። ያንን ምን አደርጋችኋል? ጥያቄው ምን አድርጋችኋል? ያንን ጸጋ ምን አድርጋችኋል?
ምን አድርጋችኋል? አንዳንዱ ሰው እየሰራበት ነው ያለው፣ አንዳንዱ ሰው እያገለገለ ነው ያለው። ጸጋውን ተቀብሎ በትህትና፣ በትጋት፣ በብዙ መሰጠት፣ በብዙ ፍቅር እያገለገለ ያለ ሰው አለ። ሌት ተቀን ለጌታ ስራ የሚሮጡ ሰዎች አሉ። እናንተ ቅዱሳን፣ እናንተ መልእክት አለኝ። አይዟችሁ በርቱ፣ አይዟችሁ በርቱ። የቀበረውን ሰው እያያችሁ ተስፋ አትቁረጡ። ማለትም የቀበረው ሰው የቀበረው ሌላ ስራ እየሰራ ነው። ሌላ ስራ እየሰራ የጌታውን ምናን ቀብሮ ነው የተገኘው። እናንተ ግን ታማኝ ሁኑ። ቃሉ እንደሚለው ታማኝ በጎ ባሪያ። እንግዲህ ይኸውላችሁ አንድ ቀን ጌታ ኢየሱስ ክርስቶስ ሲመጣ እንጠየቃለን። ምን አድርገሃል? ምን አድርገሃል ተብለን ስለምንጠየቅ ወገኖቼ በታማኝነት በጎና ታማኝ ባሪያ ሆነ ዛሬ ጎሽ ባይ እንኳን ባይኖር፣ ብዙ ብዙ አጃቢ እንኳን ባይኖር በእርሱ ፊት በታማኝነት አገልግሉ። ወገኖቼ አገልግሉ። ጸጋችሁ፣ የተሰጣችሁ ጸጋ ዝማሬ ነው፣ በዝማሬ፣ መስበክ ነው፣ በመስበክ፣ ምስክርነት ነው፣ ወንጌልን በመመስከር፣ መስጠት ነው፣ በመስጠት፣ መምከር ነው፣ በመምከር። ጌታ ይባረክ። ማጽዳት ነው፣ በማጽዳት አገልግሉ። ስለዚህ በጸጋችሁ ወገኖቼ አገልግሉ። አትቅበሩ፣ አትቅበሩ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ደግሞ እናንተ የቀበራችሁ ወገኖች ለእናንተም መልእክት አለኝ፣ መልእክት አለኝ። ይሄ ሰው ከጌታው እጅ፣ ከንጉሱ እጅ ይሄንን ቅባት ተቀብሎ፣ ጸጋ ተቀብሎ፣ ምናን፣ ታለንት፣ መክሊት ተቀብሎ ምን አደረገ? ሄዶ ወስዶ ቀበረው፣ ቀበረው፣ ቀበረው። ወገኖቼ ስሙኝ። አንዳንድ ሰዎች በሰማይ ሊያፍሩ ነው። ሊያፍሩ ያሉ ሰዎች አሉ። እርግጠኛ ሁኑ። የሚሸለሙ አሉ፣ ደግሞ የሚያፍሩ ሰዎች አሉ። የሚያፍሩ ሰዎች አሉ። አንተ ሀኬተኛ ባሪያ ተብሎ የሚጠሩ ሰዎች አሉ። ስለዚህ አንተ የቀበርክ ሰው ጌታ የሰጠህን ጸጋ ታውቀዋለህ፣ አንተ ታውቀዋለህ። ያንን ጸጋ ቀብረሃል፣ ቀብረሃል። አንዳንዶቻችሁም ጥሪያችሁን ጥላችሁ፣ ጥሪያችሁን ወርውራችሁ ሌላ መስመር ሄዳችኋል። ይጠይቃችኋል ንጉሱ መጥቶ። ስለዚህ አንተ የቀበርክ ወንድሜ ፈጠን ብለህ ፈጥነህ ታውቃለህ የት እንደቀበርክ፣ ቆፍረህ አውጣና አገልግልበት፣ ስራበት፣ ነግድበት፣ ሩጥበት፣ አትርፍ። ለምን ይመጣል? ይኸው ይመጣና ይጠይቅሃል። ያን ጊዜ እንዳታፍር ዛሬ ተብሎ ሲጠራ በእያንዳንዱ ቀን፣ በእያንዳንዱ ቀን በዚያ ታለንት፣ በዚያ ጸጋ፣ በዚያ ጊፍት ወገኖቼ መስራት አለብን፣ ማትረፍ አለብን፣ መሮጥ አለብን። ኢየሱስ ጌታ ነው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ስለዚህ ዛሬ የሚሮጡ ሰዎች፣ ዛሬ ጸጋቸውን ተጠቅመው የሚያገለግሉ ሰዎች ያን ቀን በላይ በሰማያት በንጉሱ ፊት ሲጠየቁ፣ እነሆ ጌታዬ በሰጠኸኝ ጸጋ አገልግዬ እንዲህ አድርጌ ብለው ሲያስረክቡ በሰማያት በጌታቸው ፊት በአባታቸው ፊት ደስታ ይሆናል። በመላእክት ፊት በቅዱሳን ፊት ሞገስ ይሆንላቸዋል፣ ሹመት ይሆንላቸዋል፣ ክብር ይሆንላቸዋል። ሌሎቹ ግን ያፍራሉ። ለራሱ ብቻ። እንግዲህ ይሄ ሰው ይሄን መክሊት ቀብሮ ምንድን ነው ያደረገው? ግልጽ ነው። የራሱ ሩጫ ነው የሮጠው። እና አንዳንዶቻችሁ የራሳችሁን ቤት ብቻ ለመስራት የምትሮጡ፣ ሌት ተቀን ሸክማችሁ፣ ጭንቀታችሁ፣ ሀሳባችሁ ሁሉ ስለ ግል ጓዳችሁ፣ ስለ ግል ቢዝነሳችሁ፣ ስለ ግል ኑሯችሁ ብቻ የሆንባችሁ ሰዎች wake up፣ ንቁ፣ ተመለሱ፣ ተመለሱ። ያን ጸጋ አውጡ፣ ያን talent ግለጡ፣ ተጠቀሙ፣ አገልግሉ፣ ነግዱበት፣ ስሩበት። የማታ ማታ አታፍሩም። የማታ ማታ ጌታ እንደዚህ ይላችኋል፣ "Well done, well done፣ አንተ በጎና ታማኝ ባሪያ።" እኔ በጣም የምጠብቀው ይህንን ነው። ጌታዬ እንደዚህ እንዲል የምፈልገው፣ አንተ በጎና ታማኝ ባሪያ፣ welcome, well done። ኢየሱስ ጌታ ነው። ስለዚህ ወገኖቼ እስከዚያ ቀን ድረስ መሮጥ አለብን፣ ማገልገል አለብን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ተባረኩ። በዚህ ጸጋ ተገለጡ። ጸጋችሁን አትቅበሩ። ጸጋችሁን ተጠቀሙ፣ አገልግሉ፣ መስክሩ፣ ስጡ፣ ዘምሩ፣ ስበኩ። Church ውስጥ ባላችሁ ነገር አገልግሉ፣ ስሩበት። የማታ ማታ አንድ ቀን ክብር ይሆንላችኋል። ስለዚህ ወገኖቼ ተባረኩ። ዘመናችሁ ይባረክ፣ ጸጋ ይብዛላችሁ። እባርካችኋለሁ በጌታ በኢየሱስ ስም።